አንድ ስለሆነ የአሕዛብ ደግሞ አምላክ ነው። የእስራኤል ብቻ አምላክ ነው? አንዱ አምላክ አይደለም። የአሕዛብም አምላክ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል እንደዚህ ይላል። ጌታ ኢየሱስ ለዘላለም ይባረክ። አንደኛ ጢሞቴዎስ ምዕራፍ 3 የእግዚአብሔርን ቃል ቁጥር 16 ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። የእስራኤል አምላክ ብቻ አይደለም። ያ የእስራኤል አምላክ በሲና ተራራ ላይ በእሳት የወረደ አምላክ፣ ሕግን የሰጠ አምላክ፣ ለእስራኤል የተናገረ አምላክ በአዲስ ኪዳን በሥጋ ተገለጠ፣ በመንፈስ ጸደቀ፣ ለመላእክት ታየ፣ በአሕዛብ ተሰበከ። ይኸው ዛሬ አዲስ አበባም ላይ እየተሰበከ ነው ያለው። በአሕዛብ ተሰበከ፣ በዓለም ታመነ፣ ሞትን ድል አድርጎ በክብር አረገ። ይሄ ነው የእስራኤል አምላክ፣ አንዱ አምላክ። ለዚህ አምላክ እስቲ አፋችንን ከፍተን ተባረክ እንበለው። አንድ አምላክ፣ አሕዛብንም አይሁድንም የሚገዛ አምላክ። ምንድን ነው የተፈጠረው ችግር? የዮሐንስ ወንጌል ምዕራፍ 1 ላይ የእግዚአብሔርን ቃል ስንመለከት፣ ጌታ ኢየሱስ ለዘላለም ከፍ ይበል። በሥጋ ሲገለጥ እዚህ ጋር የተፈጠረውን ችግር መጽሐፍ ቅዱስ ይነግረናል። ከቁጥር 9 ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። እግዚአብሔር በሥጋ ሲገለጥ እሱ የፈጠረው ዓለም አላወቀውም። እስራኤላውያን አላወቁትም። ለምን መሰላችሁ? እሳት ሆኖ አይደለም የመጣው። ምድርን እያናወጠ አይደለም የመጣው። እሳት በፊቱ እየፈለቀ አይደለም የመጣው። ትሁት ሆኖ የባሪያን መልክ ይዞ በ2 ሜትር ቁመት የሚበላ ሆኖ፣ የሚጠጣ ሆኖ፣ የሚተኛ ሆኖ፣ የሚሰቀል ሆኖ፣ የሚደማ ሆኖ በሥጋ ሰውነት ተገለጠ ዓለምን ለማዳን። ሃሌሉያ! ዓለምን ለማዳን። ዛሬ ማን ነው የሚድን? ዓለምን ለማዳን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ዓለም በእርሱ ሆነ፣ ዓለም አላወቀውም። ዓይኑ የበራለት ግን አምላኬ ነህ አለው። ወደ እሱ ተጠጋ፣ እሱን አመለከ። የእግዚአብሔር የልጅነት ስልጣን አገኘ። ተመስገን። ዛሬም ይህ አምላክ በፍቅር ይጠራል።
ሃሌሉያ።
በሥጋ ስለተገለጠ፣ ዓለምን ለማዳን ስለመጣ አንግፋው። ቁራጭ አምላክ አይደለም፣ ብቸኛ አምላክ ነው። ትልቅ አምላክ ነው። እስቲ እንየው። ዮሐንስ ራእይ ምዕራፍ 1 ላይ እና ዮሐንስ ራእይ መጨረሻ ላይ ያለውን የእግዚአብሔርን ቃል አንብቤ ይሄን ነጥብ አልፈዋለሁ። አንድ ጌታ፣ አንድ አምላክ። አፋችንን ከፍተን እስቲ አንድ ጌታ፣ አንድ አምላክ፣ አንድ ጌታ፣ አንድ አምላክ። ዮሐንስ ራእይ ምዕራፍ 1 ቁጥር 4 ጀምሬ አነባለሁ። ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን የሚል ሰው ጥቂት ነው። ካለው፣ ከነበረው፣ ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር ከምድር ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን በኃጢአታችን በደሙ ላጠበን መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁን፣ ኃይል ይሁን። አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ተመስገን። ልጨምረው፣ ያለውና የነበረው የሚመጣው ሁሉን የሚገዛ፣ እንግሊዘኛው Almighty God ይላል። ሁሉን የሚገዛ ሁሉን የሚችል አምላክ ተመስገን። አልፋና ኦሜጋ እኔ ነኝ ይላል። እስቲ ቀና ብላችሁ አንተ ነህ በሉት። ተመስገን። ዮሐንስ ራእይ የመጨረሻው ምዕራፍ ከቁጥር 22 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ሃሌሉያ። ልጨምር ይህን ጥቅስ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ይህን የእግዚአብሔርን ቃል የሚያምን እስቲ ቀና ብሎ አንተ ነህ፣ በደንብ አንተ ነህ ይበለው። በደንብ በደንብ አንተ ነህ፣ ያለህ አንተ ነህ፣ የነበርክ አንተ ነህ፣ የምትመጣ አንተ ነህ፣ ሁሉን የምትገዛ ጌታ አንተ ነህ፣ አምላክ አንተ ነህ። ሃሌሉያ፣ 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 ሃሌሉያ። ጌታ አንተ ነህ። ጌታ ብቻ አይደለም፣ አምላክ ብቻ አይደለም። ሰው ስላጣ ሰው ሆነ። ሰው ነው፣ ካህን ነው፣ ዋስ ነው፣ ጠበቃ ነው፣ አልቃሽ ነው፣ ዓለምን ለማዳን ጸላይ ነው። ደካማ ሆነ፣ ግን ኢየሱስ ይሄ ነው። ሃሌሉያ፣ ሃሌሉያ። ካህን ነው፣ የታመነ ምስክር ነው፣ ሐዋርያ ነው፣ ነቢይ ነው፣ አስተማሪ ነው፣ እረኛ ነው፣ አባት ነው። ሲጠቀልለው መጽሐፍ ቅዱስ ክርስቶስ ሁሉ ነው ይላል። ተመስገን። ክርስቶስ ስንቱ ነው? ሁሉ ነው፣ በሁሉ ነው። ያልሆነ ነገር ካለ ጠይቁን መጽሐፍ ቅዱስ ላይ። አምላክ ነው፣ ጌታ ነው፣ ንጉሥ ነው፣ የነገስታት ንጉሥ ነው። ዋስ ነው፣ ጠበቃ ነው። እኛ ሰፈር ዋስ ሌላ፣ ጠበቃ ሌላ፣ ዳኛ ሌላ። ወደ ኢየሱስ ሲመጣ ራሱ ዋስ፣ ራሱ ጠበቃ፣ ራሱ ዳኛ። እኛ ሰፈር ምግብ ሌላ ነው፣ ልብስ ሌላ ነው፣ ውሃ ሌላ ነው። ወደ ኢየሱስ ስትመጡ ኢየሱስ የሕይወት እንጀራ፣ ኢየሱስ የሕይወት ውሃ፣ ኢየሱስ የሕይወት ልብስ፣ ኢየሱስ መግቢያ ቤት። እኛ ሰፈር ላይ ጓደኛ ሌላ፣ ወንድም ሌላ፣ እናት ሌላ፣ አባት ሌላ። ወደ ኢየሱስ ስትመጡ ወላጆች እንደሌላችሁ ልጆች አልተዋችሁ። ከወዳጅ አብልጦ የሚጠጋጋ ወዳጅ፣ ወንድም፣ አባት፣ እናት። ሃሌሉያ፣ ሃሌሉያ። ተመስገን።
እኛ ሰፈር ሐኪም ቤት ስትሄዱ ሐኪም ሌላ፣ ነርስ ሌላ፣ መድኃኒት ሌላ። ወደ ኢየሱስ ስትመጡ ኢየሱስ ራሱ ሐኪም ነው፣ ራሱ መድኃኒት ነው፣ ራሱ አስታማሚ ነው፣ ነርስ ነው። አልጋ አነጥፍልሃለሁ። ሲፈልግ ይፈውሳል፣ ሲፈልግ አልጋህን ያነጥፍልሃል። አስታማሚ ነርስ ይሆናል። መለስ ብሎ መድኃኒት ይሆናል። መለስ ብሎ ሐኪም ይሆናል። ትንሣኤ ነው፣ ሕይወት ነው፣ መንገድ ነው፣ እውነት ነው። ሃሌሉያ! እሱ መሄጃ መንገድ ነው። ሄደህ የምትደርስበት እውነት እሱ ነው።
አሜን።
ዮሐንስ ወንጌል ምዕራፍ 14 ላይ እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ባወቃችሁ ነበር። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል አለ። ግራ ገባቸው። አብን አሳየንና ይበቃናል። ከዚህ ሌላ ጥያቄ የለም። ይህን ጠየቀ ፊልጶስ። ኢየሱስ መልሶ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አብ ይታያል እንዴ? አብ መንፈስ ነው። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። አብ ነው፣ ወልድ ነው፣ ጌታ ነው፣ ንጉሥ ነው፣ ካህን ነው፣ ዋስ ነው፣ ጠበቃ ነው፣ የጌቶች ጌታ ነው፣ እውነተኛ መድኃኒት ነው፣ ኃያል አምላክ ነው። እንዲህ ብዬ ይሄን ነጥብ ልለፍ። ምንድን ነው የምትፈልጉት? እረኛ ነው? የነፍስ እረኛ የምትፈልጉ? ኢየሱስ እረኛችሁ። ካህን ነው የምትፈልጉት? ኢየሱስ ካህን ነው። አምላክ ነው የምትፈልጉት? ኢየሱስ አምላክ ነው። ጌታ ነው የምትፈልጉት? ኢየሱስ የጌቶች ጌታ ነው። ንጉሥ ነው የምትፈልጉት? ኢየሱስ የነገስታት ንጉሥ ነው። ኢየሱስ ከተሰበከ ለሁሉ መልስ ነው። ሃሌሉያ፣ ሃሌሉያ። ነፍስ ትድናለች፣ ስጋ ይፈወሳል። ሃሌሉያ። እዚህ ጉባኤው ሰላም የሚፈልግ አለ? እኔ አልቃዥልህም፣ ህልም አልነግርህም፣ ነጭ የለበስክ ቀይ የለበስክ አልልህም። ኢየሱስ የሰላም አለቃ ነው። ጥራ፣ አፍህን ከፍተህ ኢየሱስ በል። ተናገር፣ አፍህን ከፍተህ ኢየሱስ። ካሳፈራችሁ ተው፣ ካሳፈራችሁ ተው። ጥሩት፣ ስሙን ከፍ አድርጋችሁ። የምታፍሩ ተው፣ የማታፍሩ ኢየሱስ፣ ኢየሱስ፣ ኢየሱስ። ሰላም ለሚፈልግ የሰላም አለቃ፣ ጌታ ለሚፈልግ ጌታ፣ ካህን ለሚፈልግ ካህን። የታሰረች ነፍስ አለች እዚህ ጉባኤ ላይ። እኔ ከዚህ ጉባኤ ላይ መቀመጥ እንኳን አይገባኝም የሚል የሚሸማቀቅ ሰው አለ። ኢየሱስ ዋስ ነው። ዋስ ሆኖ ይፈታሃል። ጠበቃ ሆኖ ይሟገትልሃል። አይዞህ፣ ሰማይ ያወርስሃል። የማትችለውን ይችልልሃል። አለማሻ ሸክምህን ይሸከምልሃል። ይፈታሃል። አሁን ይፈታሃል። አሁን ይፈታሃል። አንተ ጽድቅ የለህም፣ በራሱ ጽድቅ ይፈታሃል። ዋስ ሆኖ። እስቲ ቀና በልና የተወጉ እጆችን ተመልከት። በእምነት ዓይን የተወጋውን ጎን ተመልከት። የእሾህ አክሊል የጫነውን ኢየሱስን ተመልከት። ተመልከተው በእምነት። እኔን አትየኝ። እኔ ጋር ምንም ነገር የለም። ብዙ ሰባኪዎች ወደ ራሳቸው ነው የሚጠሩት። እኔ ወደ እኔ አልጠራህም። ቀና በልና እስቲ ተመልከተው። መርገም ይንከባለላል፣ እስራት ይፈታል፣ ጨለማ ይበራል፣ መራራ ሕይወት ይጣፍጣል። እስቲ በፍቅር ቀና ብለህ እያየኸው ኢየሱስ በለው።